السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ ለስሁር ወይንም ደግሞ ለፈጥር እንደ አማራጭ ልንሰራው የምንችለውን በጣም ቀላል የሆነ የፉልና የኺያር በእርጎ አሰራርን ይዤ የመጣሁት። በመጀመሪያ ያው የኺያሩን ሰላጣ እንሰራለን። በጣም ቀላልና እንዲህ በምታዩት መልኩ እንግዲህ ቀደም ብዬ ናዕናአን የከተፍኩት ናዕናአና ነጭ ሽንኩርት ከትፍ ያለሁኝ። ናዕናአ ደረቁም ቢሆን ይቻላል፣ እርጥቡም ካለ ሁለቱንም መጠቀም እንችላለን። ኺያሩን እንግዲህ እንዲህ ባያችሁት መልኩ ድቅቅ አድርጌ ከትፈዋለሁኝ። በካሮት መፈቅፈቂያም ፈቅፍቀን መጠቀም እንችላለን፣ ግን እኔ ዛሬ የመረጥኩት ይሄንን ነው። ድቅቅ አድርጌ ከትፌዋለሁኝ። የመሀሉን እንደተመለከታችሁት አውጥቼዋለሁኝ። ያ በፍላጎታችሁ የምታደርጉት ነው። እንዲሁም ሙሉውን መጠቀም እንችላለን። አሊያም ደግሞ እንደኔ መሀሉን የማይፈልግ ካለ አውጥቶ መጠቀም ይችላል። ያው ሶስቱን ከትፌ ጨርሻለሁኝ። ኺያሩንና ናዕናአ ነጭ ሽንኩርት አድርጌ በመቀጠል እርጎ ነው ያደረኩት። ከዛ ትንሽዬ ጨው አድርጌ ያለሁኝ፣ ቆንዶ በርበሬም ትንሽ አድርጌ ያለሁኝ። ይህንን አንድ ላይ በደንብ እንለውሰውና በጣም ቆንጆ ቅልል ያለ ማንኛውም ጊዜ መመገብ የምንችል በተለይ በረመዳን በጾም በጣም ደስ ይላል። እንዲህ አድርገን እንግዲህ ለገበታ ደግሞ እናቀርበዋለን። ትንሽዬ እኔ ከላይ እንትን እጠቀማለሁኝ፣ የወይራ ዘይት እጠቀማለሁኝ፣ olive oil እና ጦሲን ደግሞ ከላይ ትንሽዬ ነስነስ አረግበታለሁ። ጥሩ ጣዕም ይሰጠዋል። በጣም ልዩ ጣዕም አለው። ሞክሩት። በዚህ መልኩ ካልሞከራችሁት ብትሞክሩት የበለጠ ቆንጆ ነው ብዬ እመክራለሁኝ። በመቀጠል ደግሞ ፉሉን ነው የምንሰራው። ለፉሉ ያዘጋጀሁት ግብአቶች እነዚህ ናቸው። እነዚህን እንግዲህ እንከታትፍና ቀጣይ ደግሞ ፉሉን እናዘጋጃለን። እንግዲህ ተመልካቾቼ ሁሌም ስለምትከታተሉኝ ከልብ እያመሰገንኩኝ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዲሶችም subscribe እያደረጋችሁ ቤተሰብ ሁኑ እላለሁኝ። ጥሩ ጥሩ ነገሮችን እንማማርበታለን። እንግዲህ በዚህ መልኩ ከታትፌ ቃሪያውንም እንደዚሁ ትናንሽ ቲማቲሙንም እንደዚሁ በአነስ አነስ አድርጌ ከታትፌ ያለሁኝ። ድንብላል ቅጠሉንም እጥብ አድርጌ እንደዚህ አምጥቻለሁኝ። ይህንንም ድቅቅ አድርጌ ከትፈዋለሁኝ። ድንብላል ፉል ላይ በጣም ልዩ ጣዕም አለው። ሞክሩት። በዚህ ደግሞ መልኩ ብትሞክሩት ቆንጆ ነው። በጣም ቆንጆ ሆኖ ስለወደድኩት ወደ እናንተ ላካፍላችሁ ወደድኩኝ። እንግዲህ ይህን ከታትፌ ከጨረስኩ በኋላ መጥበሻ ጥጄ ትንሽዬ ዘይት ነው ያደረኩት። በመቀጠል ደግሞ የተቀቀለ ፉል ነው ያደረኩት። በቂ ነው የምለውን ያህል አድርጌያለሁኝ። ከዛ ቅመማ ቅመሞችን ነው የምንጨምረው። ትንሽዬ ቆንዶ በርበሬ፣ ብዙም ቅመም አናበዛም። ከሙን፣ ያው ፉል ከሙን ይወዳል። ስለዚህ ትንሽ ከሙን አድርጌያለሁኝ። ጨው አድርገን በደንብ ይሄንን እናንተከትከዋለን። እንግዲህ እንደ ፍላጎታችን ጨፍለቅ ጨፍለቅ ማድረግ ከፈለግን እንደዚሁ፣ ፉሉ ደግሞ እንደ ፈጠጥ ፈጠጥ ብሎ እንዲመታየቱን የማይፈልግ ሰው በመፍጫ ፍጭት አድርጎ መጠቀም ይቻላል። እኔ ግን ያው እንደዚህ ትንሽ ፈጠጥ ፈጠጥ ብሎ ስለምፈልገው እንደዚህ ብቻ ጨፍለቅ ጨፍለቅ አድርገዋለሁ እዚሁ ላይ። በጣም ቆንጆና ልዩ ጣዕም ነው ያለው። በተለይ ለስሁር ቃር ምናምን የለውም። በጣም ቆንጆና አሪፍ ነው፣ ሞክሩት። ትንሽ ደግሞ ውሃ አድርጌ ያለሁኝ ለቀቅ እንዲል ትንሽ ውሃ አድርጌ በደንብ አንተከትከዋለሁኝ። በደንብ ከተንተከተከ በኋላ ደግሞ እንዲህ ሳህን ላይ ገለብጥና ቅድም የከታተፍኩትን ሽንኩርት፣ ቃሪያ ምኑን ከላይ አደርግበታለሁኝ። እንደምትመለከቱት ሽንኩርቱን፣ ቲማቲሙን እንዲሁም ደግሞ መጀመሪያ ቀቅዬ ያስቀመጥኩት እንቁላል ነበረ። እንደዚህ ከታትፌ አድርጌበታለሁ ከላይ። ከዛም ቃሪያ አድርጌ የተወሰነ olive oil ከላይ አደርግበታለሁኝ። በቂቤ መጠቀም ይቻላል። ሀበሻ ቂቤ የተነጠረ በዛም ቆንጆ ጣዕም አለው። በሱም መጠቀም ይቻላል። በመጨረሻ ደግሞ እንደዚህ ድንብላል ቅጠል የከተፍኩትን ከላይ በደንብ ነስንሼበት ለገበታ አቅርቤዋለሁኝ። ይሄ ቂጣ ደግሞ ቆንጆ የፉል ቂጣ ነው። ከዚህ በፊት ቪዲዮን ሰርቼ ለቅቄያለሁኝ። ቪዲዮ ማየት የምትፈልጉ link ኡን ታች comment መጀመሪያ ላይ አስቀምጥላችኋለሁኝ። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።